ፈሰሩት? لا يملكون الشفاعة ሸፋዓን አይቆጣጠሩም፣ ስልጣን የላቸውም የዛን ቀን። لا يملكون الشفاعة إلا من اتخذ عند الرحمن عهدا አላህ ዘንድ አህድ ቃልን የያዘ፣ ይሄም ደግሞ وهي لا إله إلا الله ይላሉ ማለት ነው። يوم يقوم الروح والملائكة صفا لا يتكلمون ይላል አላህ። የዛን ቀን يوم يقوم الروح والملائكة صفا ሩሕ ጅብሪልና መላኢካዎች በሚቆሙ ቀን ይለናል። صفا ማለት በሰፍ የሚቆሙ ቀን لا يتكلمون የዛን ቀን ማንም መናገር አይችልም፣ ማንም አይናገርም። إلا من اتخذ يوم يقوم الروح والملائكة صفا لا يتكلمون إلا من أذن له الرحمن لا يتكلمون يوم يقوم الروح والملائكة ጅብሪልና እንዲሁም ደግሞ መላኢካዎች ሰፍ ሆነው የሚቆሙ ቀን لا يتكلمون አይናገሩም። وقال صوابا ምን ያለ ሰዋብን ያለ የሚለውን አብዱላህ ብን አባስ ምን ብሎ ፈሰረ? وقال أي لا إله إلا الله በትክክል لا إله إلا الله ያለ ሰው እንጂ የቂያማነ ቀን ያንን ቀን መናገርም ምንም አይችልም። ይህንን ብሏል። እንዲሁም ደግሞ አላህ يا أيها الذين آمنوا اتقوا الله وقولوا قولا سديدا ይለናል። سديدا ማለት أي لا إله إلا الله لا إله إلا الله ከውስጣችሁ በሉና يصلح لكم أعمالكم ويغفر لكم ذنوبكم ይለናል። ስራዎቻችሁ ይስተካከላሉ፣ እንዲሁም ደግሞ ወንጀላችሁን አላህ ይቅር ይላችኋል። ምን ምክንያት? በትክክል ተውሂድን ከያዛችሁ لا إله إلا الله ን ከያዛችሁ አላህ የእናንተን ስራ ይቀበላችኋል። ይህንን ይለናል ማለት ነው። ቁርአን ውስጥ አላህ ምን ይለናል? ይህንን ተውሂድ የያዘ የሆነ ሰው من جاء بالحسنة فله خير منها መልካምን ይዞ የመጣ ሰው፣ ሐሰናን ይዞ የመጣ ሰው እሱ አላህ ዘንድ ትልቅ የሆነ ምንዳ አለው የሚለውን ቁርአን መልእክተኛው አነበቡ አንድ ቀን። ከዛ ምን አላቸው አባ ዘር? يا رسول الله أفمن الحسنات لا إله إلا الله ከ لا إله إلا الله ትቆጠራለች እንጂ ሐሰናት እንደው لا إله إلا الله ከሚለው ውስጥ ሐሰናት ይዘዋል ወይ? መልእክተኛው عليه الصلاة والسلام بل هي أفضل الحسنات أو كما قال عليه الصلاة والسلام ምን ብሎ አሉት? ከመልካም ነገር ሁላ የሚበልጥ ነገር ቢኖር لا إله إلا الله የሚለው ነው አሉት መልእክተኛው عليه الصلاة والسلام። وهي العروة الوثقى ጠንካራ የሆነ ገመድ ወደ አላህ የሚያደርሰን ገመድ ይህ ተውሂድ ነው። ምን ይለናል አላህ? فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى በ لا إله إلا الله ያመነ ማለት ነው። فمن يكفر بالطاغوت ማለት لا إله ያለ ማለት ነው። ከአላህ በስተቀር የሚመለክ የለም፣ በእውነት የሚመለክ የለም إلا الله። فمن يكفر بالطاغوت ويؤمن بالله በአላህ የሚያምን فقد استمسك بالعروة الوثقى لا انفصام لها ጠንካራ ምንም አይቋረጥ የሆነውን ገመድ ይዘዋል፣ ወደ አላህ ይደርሳል። ይህንን ይለናል ማለት ነው። ስለዚህ በደንብ ወላሂ አላህን መፍራት ይኖርብናል። ተውሂድ ማለት فالتوحيد ተውሂድ ማለት دعوة جميع الرسل የመልእክተኞች ጥሪ የመጀመሪያ የሁላቸውም ተውሂድ ነው። لذا ينبغي أن يكون التوحيد أولا የነቢያቶች ጥሪ የመጀመሪያ እንደሆነ ሁላ እኛም ሰላታችን ሊስተካከል፣ ሰው ሊስተካከል፣ ቀልባችን ሊስተካከል ከፈለግን በተውሂድ በደንብ መጣር ይኖርብናል ማለት ነው። ሼኹል ኢስላም ኢብኑል ቀይም عليه رحمة الله የመጨረሻ የእነሱን መልእክት አስቀምጥና ኪታቡል ፈዋኢድ ላይ የሚሉትን ያንን አስቀምጥና ኢንሻአላህ ለመቋጨት ሞክራለሁ። የሼኽም የሚገቡ ይመስለኛል። በዛ እንትን እንላለን። ምን ይላሉ? ሼኹል ኢስላም ኢብኑል ቀይም عليه رحمة الله شجرة الإخلاص ይላሉ። شجرة الإخلاص የተውሂድ የኢኽላስ እንጨት ዛፍ ይላሉ። والإخلاص والتوحيد ስራን አጥርቶ መስራት አላህን ብቸኛ ማድረግ شجرة في القلب አሉ። ቀልብ ውስጥ ያለች የሆነች ዛፍ ናት። فروعها الأعمال የእሷ ቀንዘል ምንድን ነው አሉ? መልካም ስራ ነው። وثمرها طيب الحياة وثمرها የእሷ ደግሞ ውጤት ምንድን ነው አሉ? طيب الحياة ህይወት ማማር በየትኛው ሀገር? في الدنيا በዱንያ ላይ والنعيم المقيم في الآخرة እንዲሁም ደግሞ ሁሌ የማይወገድ የሆነ ጸጋ ምን ላይ? አኺራ ላይ አሉ። وكما أن ثمار الجنة لا مقطوعة ولا ممنوعة የጀነት ፍሬ ውጤት እንደሆነ ሁላ ማይቋረጥና ማይከለከል فثمرة التوحيد والإخلاص في الدنيا كذلك የተውሒድና የኢኽላስ ንግግር ዱንያ ላይ እንደዛው ናት። والشرك والكذب والرياء شجرة في القلب ሽርክ አሉ በአላህ ማጋራት፣ ውሸት ማውራት፣ ለአላህ ብሎ ሳይሆን ለሰው ብሎ ስራን መስራት شجرة في القلب፣ ቀልብ ውስጥ ያለች የሆነች ዛፍ ናት። ثمرها في الدنيا الخوف والهم والغم والضيق አሉ وظلمة القلب። ይህ የሽርክ ቀልብ ውስጥ ያለ የተተከለ የበቀለ የሆነ ዛፍ ነው። ዱንያ ላይ ያለው ውጤት ምንድን ነው አሉ? ከአላህ ውጭ ያለን መፍራት፣ በጭንቀት እንዲሁም ደግሞ በሀሳብ ውስጥ መጣበብ፣ በዚህ ምን ይሆናል? የአንድ ሰው ልቡ በዚህ ይሞላል አሉ። وثمرها في الآخرة الذوق والعذاب፣ የቂያማ ዕለት ደግሞ የዛኔ አኺራ ላይ ቅጣትን መቅመስ ነው። والعذاب المقيم። وقد ذكر الله هاتين الشجرتين في سورة إبراهيم፣ ሱረት ኢብራሂም ላይ እነዚህን አላህ አውስቷል። ومثل كلمة طيبة كشجرة طيبة أصلها ثابت وفرعها في السماء ብሎ ይህንን አውስቶልናል። ተውሒድ ማለት ምንድን ነው አሉን? شجرة في القلب፣ ቀልቡ ውስጥ ያለ ዛፍ ነው አሉ። ሌላው መልካም ስራ የእሱ ቀንዘን ነው። አንድ ሰው ተውሂዱ ሲስተካከል መልካም ስራ በሙሉ ይስተካከላል። የአንድ ሰው ተውሂዱ ሲስተካከል ዱንያ ላይ ጥሩ የሆነ ኑሮ ይኖራል። من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ይላል አላህ። እንደው من عمل صالحا من ذكر أو أنثى፣ ከወንድም ከሴትም መልካም የሰራ፣ وهو مؤمن፣ በአላህ አምኖ፣ በተውሂድ አምኖ፣ ተውሂድን ይዞ፣ ተውሂድ ኖሮት መልካምን የሰራ ሰው ይላል አላህ፣ فلنحيينه حياة طيبة፣ መልካም የሆነን ኑሮ እዚህ ዱንያ ላይ እናኖረዋለን። አኼራም ላይ ከሄደ ደግሞ በጥሩ ሁኔታ ይኖራል። ይህንን ይለናል ማለት ነው። ኢብኑል ቀይም ዓለይሂ ረሕመቱላህ እዛው ኪታባቸው ላይ ምን ይላሉ? ስለ ዱንያም በዛውም ያወራሉ። ዱንያ ማለት በጣም ትንሽ ጊዜ ስለሆነች ይህንን ዛፍ ጠንክራችሁ መያዝ አለባችሁ። በደንብ ጠንክራችሁ ያዙ፣ አጠንክራችሁ ያዙ። የተውሂድን ዛፍ ይህንን ግንድ በውስጣችሁ በደንብ አድርጋችሁ ያዙ ይላሉ። ለምን ቢባል አሉ፣ ጊዜ ማለት እኮ ይህ የሚቀያየረው በእኛ ያለው ጊዜ፣ እኛ የተፈጠርነው ለትልቅ ዓላማ ለተውሂድ ነው። አላህን በአምልኮ ብቸኛ ልናደርግ ነው። ይህ ጊዜ ደግሞ ይቀያየራል፣ ይሄዳል አሉ። ለምን? السنة شجرة አሉ። በአመት ማለት እኮ እንደ ዛፍ ነው አሉ። አመት ይህ አንድ አመት ሁለት አመት የምንለው ይህ አመቱ ዛፍ ነው አሉ። والشهور فروعها፣ እንዲሁም ደግሞ ወራቶች ደግሞ የእሷ ቀንዘን ናቸው። والأيام أغصانها፣ والأيام ቀናቶች፣ أغصانها ማለት ትናንሽ ቀንዘል ያ ነው አሉ። والساعات أوراقها፣ ቀኑም የቀኑ ደግሞ የአመቱ በየጊዜው የሚመጣው አንድ ሰዓት 2 ሰዓት ስንል ሰዓት የምናየው ይህ ምንድን ነው አሉ። ልክ ጫፍ ይህ እንትኑ ነው፣ أوراقها አሉ። والأنفاس ثمرها አሉ። እስትንፋሳችን ደግሞ ውጤት ነው አሉ። የቀን የጊዜ የአመት የዛ ውጤት ነው አሉ። فمن كانت أنفاسه في طاعته وتوحيده፣ አላህን ብቸኛ በማድረግና በመታዘዝ የእሱ እስትንፋስ የሆነ ሰው፣ فثمرة شجرته طيبة፣ የዛፉ ውጤት ምንድን ነው አሉ። ይህ መልካም ይሆንለታል። ومن كانت في معصية፣ በወንጀል በሽርክ የሆነ ሰው ደግሞ ይህንን እስትንፋሱን የሚያሳልፈው فثمرته حنظل፣ በጣም መራራ የሆነ ነው የእሱ ውጤት። ስለዚህ በደንብ ተዘጋጁ። የቂያማ ዕለት ነው መራራውና ጥፍጡ የሚለየው የቂያማ ዕለት ነው። ለምን የቂያማ ዕለት ማለት يكرم الرجل أو يهان ይላሉ። አንድ ሰው ይላቃል ወይ ደግሞ ይዋረዳል። ውርደት የሚያገኘው የዛን ቀን ነው። ትልቅ ደረጃም የሚያገኘው የዛን ቀን ነውና ስለዚህ።